እንደምንላችኋል። 7 ሰዓት ነው አሁን። ይህ የኢትዮጵያ ቴሌቪዥን የአራት ማዕዘን የዜና ሰዓታችን ነው። ሰለሞን ኃይለ ኢየሱስ ነኝ። አብራችሁን ቆዩ። ፕሬዚዳንት ሳህለወርቅ ዘውዴ ከዓለም 100 ሴት ተጽዕኖ ፈጣሪዎች መካከል አንዷ ናቸው ሲል የፎርብስ መጽሔት ይፋ አደረገ። ፕሬዚዳንት ሳህለወርቅ ዘውዴ ከአፍሪቃ ብቸኛዋ ሴት ተጽዕኖ ፈጣሪ መሆንም ችለዋል። ሜሮን በረዳ።
እንደ አውሮፓውያን አቆጣጠር በ1917 በአሜሪካ ስራውን የጀመረው የፎርብስ መጽሔት የቢዝነስ ነክና የተለያዩ ዓለም አቀፍ መረጃዎችን ለአንባቢዎች የሚያደርስ ስመጥር መጽሔት ነው። መጽሔቱ ከሚዳስሳቸው የምጣኔ ሀብት፣ የቢዝነስ፣ የፖለቲካና ሌሎች ዘርፈ ብዙ መረጃዎች በዘለለ በዓለም ላይ የቴክኖሎጂ፣ የቢዝነስ፣ የፖለቲካና ፖሊሲ ጉዳዮችን ጨምሮ በስድስት ዘርፎች ጉልህ ድርሻ አላቸው ያላቸውን ተጽዕኖ ፈጣሪ ሰዎች ዓለም እንዲያውቃቸው በገጹ ሽፋን ይሰጣል። ታዲያ ይህ መጽሔት በዘንድሮ የፈረንጆች 2019 ዓመት 100 ተጽዕኖ ፈጣሪ ናቸው ካላቸው ሴቶች መካከል የኢትዮጵያ ፕሬዝዳንት የሆኑትን ሳህለወርቅ ዘውዴን አንዱ አድርጓቸዋል። በተባበሩት መንግስታት በዲፕሎማትነት ሲያገለግሉ የቆዩትና አሁን ደግሞ ኢትዮጵያን በፕሬዝዳንትነት እያገለገሉ ያሉት ሳህለወርቅ ዘውዴ በመሪነቱ ዘርፍ ተጽዕኖ ፈጣሪ ናቸው ሲል መጽሔቱ ይፋ አድርጓቸዋል። በዚህ መጽሔት ላይ ለሁለተኛ ጊዜ በተጽዕኖ ፈጣሪነታቸው የሰፈሩት ፕሬዝዳንት ሳህለወርቅ ዘውዴ ከአፍሪካም ብቸኛዋ ተጽዕኖ ፈጣሪ ሴት መሆን ችለዋል።
ETRSS-1 የተሰኘችው የኢትዮጵያ የመሬት ምልከታ ሳተላይት ወደ ህዋ ከመጠቀች በኋላ የምትልከውን መረጃ ለመቀበል የሚያስችልና ደህንነቷንም የሚቆጣጠር ማዕከል ግንባታ መጠናቀቁን የስፔስ ሳይንስና ቴክኖሎጂ ኢንስቲትዩት አስታወቀ። ነጻነት ወርቁ በጉዳዩ ዙሪያ ተከታዩን ይዛለች።
ታህሳስ 10 ወደ ህዋ ትመጥቃለች ተብሎ ለሚጠበቀው የኢትዮጵያ የመሬት ምልከታ ሳተላይት ደህንነቷ የሚጠበቅበት እንዲሁም መረጃ ለመቀበልና ትዕዛዝ ለማስተላለፍ የሚያገለግል መቆጣጠሪያ ማዕከል ግንባታው ተጠናቋል።
ባለሙያዎች በዋናነት የሚሰሩት የሳተላይቷን ደህንነት መቆጣጠር አንዱ ዘርፍ ነው። ሁለተኛው ደግሞ ከሳተላይቷ የምናገኘውን መረጃ process አድርጎ ለተለያየ አገልግሎት ማዋል ማለት ነው። ለምሳሌ ለተፈጥሮ ሀብት ክብካቤ፣ ለደን ሀብት፣ ለግብርና፣ ለደን ልማት ማዋል የሚቻል ማለት ነው።
ሳተላይቷ የምትልከውን መረጃ የሚቀበሉና ለሚፈለገው ዘርፍ ጥቅም ላይ እንዲውል የሚሰሩ ባለሙያዎች ሙሉ በሙሉ ኢትዮጵያውያን ናቸው። ይህም የህዋ ሳይንስ ጥናት ላይ ፍላጎት ላላቸው ወጣቶችና ተማሪዎች ተነሳሽነት የሚፈጥር ነው ተብሏል።
ኢትዮጵያ የራሷ የሆነ ሳተላይት ሊኖራት ነው። ያው ሳተላይት ያው almost ከተወሰኑ ቀናት በኋላ launch ይደረጋል። ያ ምንድነው የሚፈጥረው? ከኋላ የሚመጡ ጀኔሬሽኖች በጣም inspire ይሆናሉ፣ ተስፋ አላቸው። ያው ግንዛቤውም ለአገሪቷ ውስጥ ግንዛቤው ስላለ እኛ እንደዚህ እንሆናለን ብለው ያስባሉ። የሚያዩትም ሰው አለ። ስለዚህ በጣም ትልቅ ተስፋ አለን።
እዚህ ፕሮጀክት ጋር በተገናኘ ወደ 20 የሚሆኑ ልጆች ለዚህ የኦፕሬሽን ስራ፣ ለ data ውም ለተገናኘው ስራ የሰለጠኑ ባለሙያዎች አሉ። እነዚህ ባለሙያዎች በተለያየ field የሰለጠኑ ናቸው። በ software engineering የተመረቁ አሉ። በ electrical engineering የተመረቁ አሉ። በ communication ም የተመረቁ ይኖሩናል። በዚህ ሂደት ውስጥም ደግሞ ሰልጥነው አሁን ላይ ትምህርት ላይ ያሉ ሰው ልጆች አሉ።
በቀጣይ በህዋ ሳይንስ ዙሪያ ሰፊ ስራዎችን ለመስራት እቅድ መያዙን የሚናገሩት ባለሙያዎቹ በርካታ መረጃዎችን ከተለያዩ ሳተላይቶች መቀበል የሚችል ማዕከል ለማቋቋም ስራ ተጀምሯል።
High resolution earth observation satellite ይኖረናል። ያ ማለት አሁን ካለው፣ አሁን ያለችው 13 ሜትር ነው። ከዚህ የተሻለ እና ጥራት ያለው መረጃ የሚሰጥ በሱ ሂደት ላይ እየተሰራ ነው ያለው። ከዛ በተጨማሪ በቅርቡ ማምፕ ወደ ፕሮጀክት እንትን ተብሎ እየተገባበት አለ። ያም የ multi receiver station የተለያዩ ከአምስት በላይ እስከ አምስት እና ከአምስት በላይ የሚደርሱ ሳተላይቶችን መረጃ የምንቀበልበት የ receiver station በቅርቡ እሱንም ወደ ስራ የምንገባበት ነው።
ETRSS-1 የምትሰኘው የኢትዮጵያ ሳተላይትም ለግብርና፣ ለአየር ሁኔታ፣ ለማዕድን ፍለጋ እንዲሁም ከፍተኛ በጀት ተመድቦላቸው በግንባታ ላይ ለሚገኙ መሰረተ ልማቶች ጥበቃና ሌሎችም ዘርፎች አገልግሎት እንደምትሰጥ ተገልጿል።
የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ፓርቲ ለሀገራዊ ምርጫ ለመወዳደር ዝግጅት እያደረገ መሆኑን አስታወቀም። ፓርቲው ምርጫው በሰላማዊ መንገድ እንዲጠናቀቅ የበኩሉን እንደሚወጣም ገልጿል። ይመራልም።
የዘንድሮ ሀገራዊ ምርጫ በርካታ የፖለቲካ ፓርቲዎች ውህደትን በመፈጸም ወደ አንድነት የመጡ መሆናቸውን ተከትሎ ጠንካራ ፉክክር ይጠብቀዋል። ሰባት የፖለቲካ ፓርቲዎች ራሳቸውን አክስመው የመሰረቱት የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ ታዲያ ለሀገራዊ ምርጫው ለመፎካከር የሚያስችለውን ዝግጅት እያደረገ ነው ያሉት የፓርቲው መሪ ፕሮፌሰር ብርሃኑ ነጋ፣ ኢዜማ እስካሁን የፓርቲና የመንግስት የተደበላለቀ አሰራር እንዳይኖር የተለየ አደረጃጀትን ሲፈጥር ቆይቷል ብለዋል።
በረጅሙ ጊዜ ዴሞክራሲያዊ ስርዓት ለመፍጠር የሚችል ፓርቲ መገንባት አለብን ብለን ስንሰራ ነው የቆየነው። ለረጅም ጊዜ ስንሰራ የነበረው ይህንን ነው። ከ400 ወረዳዎች በላይ ማደራጀት ችለናል። ያ ማለት ቢያንስ አሁን ባለንበት ሁኔታ 400 ወረዳዎች ላይ በብቃት መወዳደር እንችላለን። በወረዳ ያሉት የፓርቲ አባሎች የሚመርጡት መሪዎቻቸውን ራሳቸው ናቸው። ተወዳዳሪዎቻቸውን የሚመርጡት ራሳቸው ናቸው። ከማዕከል የሚታዘዝና እከሌ እዛን ወክል ምናምን የሚባል ነገር የለም። ይሄ ከሆነ አየህ ህብረተሰቡም እነኛን ሰዎች የራሱ ወኪሎች አድርጎ ያያል። የተመረጡትም ሰዎች ዋና ኃላፊነታቸው ከህብረተሰቡ ከመረጣቸው ህብረተሰብ ጋር እንዲሆን ያንን ግንኙነት ለመፍጠር ነው ይህን ያህል የደከምነው። አሁን I think የምርጫ የአደረጃጀት ስራዎቻችንን ጨርሰን ከሞላ ጎደል ወደ ምርጫው ከምርጫው ጋር በተገናኘ የሚሰሩ ስራዎችን ለመስራት እየተዘጋጀን ነው።
በዚህ ሁሉ ዝግጅት ላይ ያለው ኢዜማ ታዲያ በምርጫው ምንም እንኳ ለማሸነፍ የሚፎካከር ቢሆንም ትክክለኛ የሆነ ምርጫ እስከተካሄደ ድረስ ለማሸነፍ ብቻ ሳይሆን ለመሸነፍም ዝግጁ ነው ሲሉ የፓርቲው መሪ ፕሮፌሰር ብርሃኑ ተናግረዋል።
እኛ በምንም አይነት በተጭበረበረ መንገድ፣ በምንም አይነት በስሜት በሚጋለብ መንገድ እንድንመረጥ አንፈልግም። እኛ ሀሳባችንን አቅርበን ማህበረሰቡ በሰላም በነፃነት እነኝን ሀሳቦች መዝኖ ይሻለኛል የሚለውን በነፃነት እንዲመርጥ፣ ከመረጠ በኋላ ደግሞ ምርጫው ሰላማዊ እስከሆነ ድረስ፣ ምርጫው ሀቀኛ እስከሆነ ድረስ፣ ምንም የተጨበረበረ እስካልሆነ ድረስ ብንሸነፍ፣ ሙሉ ለሙሉ በዝረራ ብንሸነፍ እንኳን የምርጫው እንትን ትክክለኛ እስከሆነ ድረስ ተቀብለን ለሚቀጥለው ጊዜ ለመዘጋጀት የምናስብ የፖለቲካ ፓርቲ ነን። እኛ ካላሸነፍን፣ እኛ መሪ ካልሆንን የሚል እብደት የለንም። እኛ እዚህ ሀገር መኖር አለበት የምንለው እውነተኛ ዴሞክራሲያዊ ስርዓት ነው። እውነተኛ ዴሞክራሲያዊ ስርዓት ማለት ህዝብ የመረጠው መንግስት ይቋቋም። ህዝብ እስከመረጠው ድረስ ማንም የመረጠው የእኛም መንግስት ነው የሚሆነው። ስለዚህ የእኛ አመለካከት በፍጹም ከፓርቲ ጥቅም እናንትን ባሻገር ነው። ለእኛ የፖለቲካ ስልጣን ከሀገር ሰላም አይበልጥም በምንም አይነት።
በሌላ በኩል ደግሞ ምርጫው የተረጋጋና ሰላማዊ እንዲሆን ከፓርቲው አባላትና ደጋፊዎች ጀምሮ እስከ አመራሮቹ ድረስ የበኩሉን እንደሚወጣ ፕሮፌሰር ብርሃኑ ነጋ ገልጸዋል።
እኛ በተቻለ መጠን ምርጫው ተአማኒ እንዲሆን፣ ትክክለኛ እንዲሆን፣ ሰላማዊ እንዲሆን በምንችለው መንገድ ሁሉ እንጥራለን። ምናልባት የፖለቲካ ፓርቲዎች የጋራ እንትን ስንፈራረም ታስታውስ እንደሆነ መጀመሪያ ያደረግነው ለፓርቲ አባሎቻችን በሙሉ በዛ document ላይ training መስጠት። ምክንያቱም ያ ስምምነት የሚለው ሰላማዊ ለሁሉም እኩል የሆነ ምርጫ እንዲደረግ ሁላችንም ኃላፊነት አለብን በሚል እንደውም ሁላችንም ለየአባሎቻችን እንድናስተምር ነበረ ተስማምተን የወጣነው። እኔ ሌላ ፓርቲ ማን እንዳደረገ አላውቅም። እኛ ግን በሁሉም የወረዳ structure ኣችን ይሄ ነው ከአሁን በኋላ መመሪያችን፣ የምንሄድበት ፖለቲካችንን የምናስኬድበት መንገድ ይሄ ነው ብለን አስተምረንበታል። አሁን በዛ ነው የምንቀጥለው።
ኢዜማ ከሙስና ነፃ የሆነ ዓለም አቀፍ ተወዳዳሪ ባለሀብት እንዲፈጠር ብሎም በድህነትም ሆነ በስራ ማጣት ውስጥ ያለውን ሁሉንም ማህበረሰብ በጋራ ኃላፊነት የማገልገል መርህን እንደሚከተልም የፓርቲው መሪ አስታውቀዋል።
በተመሳሳይ ዜና የብልጽግና ፓርቲም በ2012 ሀገር አቀፍ ምርጫ ለመሳተፍ አስፈላጊውን ዝግጅት በማድረግ ላይ እንደሚገኝ ገልጿል። የኢህአዴግ ጽህፈት ቤት ኃላፊ አቶ ብናልፍ አንዱዓለም ከኢቲቪ ጋር በነበራቸው ቆይታ ለ2012 ሀገር አቀፍ ምርጫ የብልጽግና ፓርቲን ፕሮግራሞች በማስተዋወቅ ላይ ትኩረት እንደሚደረግ አብራርተዋል።
ያው እንደ ማንኛውም የፖለቲካ ፓርቲ ምርጫው ላይ ራሳችንን አዘጋጅተን እንቀርባለን። ድርጅታችንን rebrand አድርገነዋል። አሁን ፕሮግራሞቻችንን እንደገና ከልሰን ከወቅቱ ጋር የሚመጥን፣ የኢትዮጵያን ተጨባጭ ሁኔታ ያገናዘበ፣ አሁን ያለውን የኢትዮጵያ የፖለቲካ የኢኮኖሚና ማህበራዊ ችግር ከመሰረቱ በደንብ የፈተሸና ለዚህ ደግሞ መፍትሄ ይሆናል ብሎ ያሰበውን አቅጣጫ ይዟል። ይሄን አቅጣጫ ይዞ ወደ ምርጫ ይቀርባል ማለት ነው። ልክ እንደ ማንኛውም የፖለቲካ ፓርቲ ማኒፌስቶውን ያስተዋውቃል፣ የትግል አቅጣጫዎቹን ያስተዋውቃል። ቢመረጥ ምን ሊሰራ እንደሚችል ያስቀምጣል። ለምሳሌ የቀጣዮቹ 10 ዓመታት ኢትዮጵያን ወደ ብልጽግና ለማሸጋገር በ2032 አፍሪካዊት የበለጸገች ኢትዮጵያ ወይም ደግሞ ለብልጽግና ተምሳሌት የሆነች ኢትዮጵያን መገንባት አለብኝ ብሎ እቅድ አዘጋጅቷል።
ምርጫውን ፍትሐዊ አድርጎ ከማካሄድም ባሻገር በሀገሪቱ የዲሞክራሲ ስርዓት ግንባታ ውስጥ ትልቅ አሻራ እንደሚኖረውም ነው አቶ ብናልፍ አንዱዓለም የተናገሩት።
ይሄ ምርጫ በነገራችን ላይ እንደ ፕሮስፔሪቲ ፓርቲ እይታ ምርጫው ከማሸነፍና ከመሸነፍ በላይ ነው። በዚህ ሀገር ያለውን የፖለቲካ ችግር ለመቅረፍ ሰላማዊ ምርጫ አካሂደን፣ የህዝብ ይሁንታ ያገኘ ምርጫ አካሂደን የተረጋጋ ሀገር ለመፍጠር የሚያስችል ምርጫ እንዲሆን ነው ከሁሉ በላይ number one ግብ አድርገን የምናስቀምጠው ማለት ነው። ከዛ በኋላ ይሄ ከተደረገ ያኛው አሸነፈ ፓርቲ፣ ይሄኛው ፓርቲ አሸነፈ ሁለተኛ ነገር ነው። ስለዚህ ኢትዮጵያውያን በእርግጥም ዴሞክራሲ የሰለጠነ የፖለቲካ ፕሮግራም ያለን መሆናችንን፣ የሰለጠነ የዲሞክራሲ ስርዓት እየገነባን መሆናችንን የሚያሳይ ምርጫ ሆኖ ለዓለምም ህብረተሰብ በተለይ ደግሞ ለኢትዮጵያውያን እምነትን የሚጥልና ምርጫ በመጣ ቁጥር ስጋትን የሚፈጥር ነገር እንዲወገድ ሊያደርግ የሚችል ምርጫ ለማስኬድ በመንግስትም በኩል ሰፊ ዝግጅት ተደርጎ ይሄ ምርጫ በዚህ አግባብ ይከናወናል ብለን ነው የምናስበው። ለዚህ በቁርጠኝነት እንሰራለን።
ዜናዎቻችን ይቀጥላሉ። የኦሮሞና የአማራ ክልል የፖለቲካ ፓርቲ አመራሮች በክልሎች ባሉ ዩኒቨርሲቲዎች በተፈጠሩ ችግሮች የመፍትሄ አካል ለመሆን ያለመ ውይይት እያካሄዱ ናቸው። በውይይቱ የሕዝቡን ሰላምና ደህንነት የሚያረጋግጡ የጋራ አጀንዳዎች ላይ ለመመካከር ያለመ መድረክ እየተካሄደ ይገኛል። እዚህ ጉዳይ ላይ እንቆያለን። ባልደረባችን ተመስገን ሽፈራ ውይይቱ ከሚካሄድበት አካባቢ በቀጥታ መስመራችን ተገኝቷል። ተመስገን፣ እንደምን ውለሃል? የኦሮሚያና የአማራ ክልል የፖለቲካ ፓርቲ አመራሮች የተፈጠሩ ችግሮችን በጋራ ለመፍታት በምን መንገድ ለመንቀሳቀስ ነው ያሰቡት?
አመሰግናለሁ ሰለሞን። እንግዲህ እንደጠቀስከው በኦሮሚያ ክልልና በአማራ ክልል ያሉ የተፎካካሪ የፖለቲካ ፓርቲ አባላት ወይም ደግሞ የፓርቲዎቹ አመራሮች ናቸው ውይይት እያካሄዱ የሚገኙት። እንግዲህ አጠቃላይ ባለው የሰላምና የጸጥታ ሁኔታ ላይ ነው ውይይታቸው ያተኮረው። በዋናነት ደግሞ በተለይ በኦሮሚያና በአማራ ክልሎች የሚገኙ የመንግስት ዩኒቨርሲቲዎች ላይ እየደረሱ ያሉ የጸጥታ ችግሮች ከጊዜ ወደ ጊዜ እየተባባሱ መምጣታቸው ይነሳል። በበርካታ ዩኒቨርሲቲዎች ይህም ችግር እየተሰራጨ ወይም እየተስፋፋ እንደሆነ እናስተውላለን። አንዳንዶቹ ግጭቶችና አለመግባባቶች በትንሽ ነገር ተነስተው ፍጻሜያቸው እስከ ሕይወት ማጥፋት ድረስ እየዘለቀ እንደሆነም እንዲሁ ይነሳልና ከዚህ አንጻር የተፎካካሪ የፖለቲካ ፓርቲዎች በሁለቱም ክልሎች ያሉት ማለት ነው ያላቸውን ደጋፊዎች በመጠቀም እንዲሁም ደግሞ ተሰሚነታቸውን እንደ አንድ በጎ ጎን በመያዝ ተማሪዎች ምክንያታዊ በሆነ አስተሳሰብ እንዲማሩ፣ በተለይ ደግሞ መሰል ቦታዎች፣ ትምህርት ቤቶች፣ የሕክምና ተቋማት እና ሌሎች ማህበራዊ አገልግሎት የሚሰጥባቸው ትልልቅ ተቋማት ከፖለቲካ እንቅስቃሴ ውጭ የሆኑ የሀሳብ ብቻ ሽቅድምድም የሚካሄድባቸው ቦታዎች እንዲሆኑ ለማስቻል ያለመ ውይይት ነው እየተካሄደ የሚገኘው። እንግዲህ በአጠቃላይ በሁለቱም በኩል ያሉትን የተወካዮች ለማናገር ሞክረን ነበር። በአማራ ክልል ያሉ የተፎካካሪ ፖለቲካ ፓርቲዎችን ተወካይና በኦሮሚያ ክልል በኩል ያለውን ማለት ነው። እንግዲህ የመነጋገርና በውይይት መተማመን የሰለጠነ ዴሞክራሲያዊ እሴት ማሳያ ነው የሚል ነገር አንስተዋል። ስለዚህ በመነጋገር ብቻ መሰረት ያደረገ በተለይ ደግሞ ከፍተኛ የትምህርት ተቋማትና ትምህርት ቤቶችን ከፖለቲካ እንቅስቃሴ ውጭ በማድረግ ፖለቲካን ለፖለቲከኞች በመተው ዩኒቨርሲቲዎችና የትምህርት ተቋማት የሀሳብ ልዕልና የሚራመድባቸው፣ የሀሳብ ሽቅድምድም ብቻ የሚካሄድባቸው ተቋማት ለማድረግ እንሰራለን የሚል ነገር አንስተዋል። እንግዲህ ይህ የተለያየ ርዕዮትና የፖለቲካ ዓላማ አንግበው የሚንቀሳቀሱ የፖለቲካ ፓርቲዎች ደግሞ በአንድ ቁጭ ብለው በአንድ መድረክ ላይ ስለ ጋራ አጀንዳ መነጋገር መጀመራቸውን በኢትዮጵያ ፖለቲካ ውስጥ ይሄ የመወያየትና የመነጋገር ከመፈራረጅ በዘለለ ማለት ነው የውይይቱን ባህል የማላመድ ወይም የመላመዳችን አንድ ማሳያ ነው የሚል ነገር ተነስቷል ማለት ነው። እንግዲህ ሰለሞን፣ በዚህ ውይይት መድረክ ላይ የተለያዩ ጽሁፎችም ቀርበው ነበር። በተለይ አጠቃላይ የኢትዮጵያ የፖለቲካ ምህዳር ምን ይመስላል፣ የመነጋገር የመወያየት ባህላችንና የትርክቶቻችን የተዛቡ ነገሮቻችንና ታሪኮቻችን በምን አይነት መልኩ ለቀጣይ ለሚኖረን ሀገር ወይም ደግሞ እንድትኖረን ለምንፈልጋት ሀገር በምን አይነት መልኩ መንቀሳቀስ አለብን የሚሉ እሱን ያጠነጠኑ ውይይቶች ነበሩ። እንግዲህ በአጠቃላይ የኢትዮጵያ አካሄድ ማለት የፖለቲካው መድረክ አካሄድ እስካሁን ድረስ ልዩነትን መሰረት ያደረገ ነበር የሚል ነገር ተነስቷል በጽሁፉ ላይ። እንግዲህ ሀገረ መንግስትን በመገንባት ሂደት ኢትዮጵያ ከአፍሪካ ቀደምት ሀገር ነች።
ነገር ግን በቀደምትነቷ መጠን የፖለቲካም፣ የማህበራዊም፣ የንግድ፣ የኢኮኖሚ እድገቷም ከአፍሪካ ሀገራት ጋር እንኳን በንጽጽር ቢታይ ከብዙ ሀገራት ያነሰ እንደሆነ ይስተዋላል። ለዚህ ደግሞ ትልቁ መነሾና ምክንያት ተብሎ የተቀመጠው ነገር ይሄ ቅጥ ያጣ የፖለቲካ እንቅስቃሴ ወይም ደግሞ የፖለቲካ ስርዓቱ ፈር አለመያዙ ነው የሚል ነገር ተነስቷል። በአጠቃላይ በውይይቱ ማለት ነው። እንግዲህ የዚህ ውይይት ዓላማ በስተመጨረሻ ማለት ነው በተረጋጋ መልኩ ፖለቲካ እና የፖለቲካ ስራ አጠቃላይ በማዕከላዊ መንግስትን ከመቆጣጠር ወይም ደግሞ መንግስትን ከመመስረት ባለፈ ሀገርን የመጥቀም ጉዳይ ነው። ስለዚህ የህዝብ ጠቀሜታ ደግሞ ፓርቲዎች በጋራ አጀንዳ ሊስማሙበት የሚገባ ጉዳይ ነው። ህዝብን ወደ ችግር የሚገት፣ የህዝብን ሰላምና ጸጥታ የሚያናጉ ነገሮችን በጋራ ለመከላከል አብረው ለመስራት የጀመሩት የጋራ የመግባባት ጉዞ ነው ማለት እንችላለን። ሰለሞን፣ ለአሁን ያለኝ መረጃ ይህንን ይመስላል።
ባልደረባችን ተመስገን ሽፈራው እናመሰግናለን። በቀጥታ መስመራችን ተገኝተህ መረጃዎችን ስላጋራህን። በማህበራዊ ድረገጾች በሚወጡ የተሳሳቱ መረጃዎች ላይ በምክንያታዊነት በመወያየት ሰላማዊ የመማር ማስተማር ሂደት እንዲኖር የበኩላቸውን እየተወጡ እንደሚገኙ የሐዋሳ ዩኒቨርሲቲ ተማሪዎች ተናገሩ። ለግጭት የሚያነሳሱ የተሳሳቱ የማህበራዊ ድረገጽ መረጃዎች ላይ ተማሪው የሚወያይበትን ምቹ ሁኔታ እንደፈጠረ ደግሞ ዩኒቨርሲቲው ገልጿል። አስማረ ብርሃኑ።
አሁን ላይ በከፍተኛ የትምህርት ተቋማት በተደጋጋሚ ለሚነሱ ሁከቶች በማህበራዊ ድህረ ገጾች የሚለቀቁ ሀሰተኛ መረጃዎች ትልቅ ድርሻ አላቸው። በሌላ በኩልም በአንድ ዩኒቨርሲቲ የተከሰተ ግጭትና አለመግባባት በዚሁ በማህበራዊ ድህረ ገጽ በተዛባ መልኩ ወደ ሌሎች ዩኒቨርሲቲዎች ይዛመትና ሰላማዊ የመማር ማስተማር ሂደትን ሲያውክ ይስተዋላል። በሐዋሳ ዩኒቨርሲቲ ኢቲቪ ያናገራቸው ተማሪዎች በማህበራዊ ድህረ ገጽ የሚለቀቁ መረጃዎችን በምክንያታዊነት እንደሚያዩዋቸውና ለግጭት መንስኤ እንዳይሆኑ ውይይት እንደሚያደርጉባቸውም ገልጸዋል።
ምንጩ ታማኝ ከሆነ ያለውን መረጃ ከጓደኞችም somebody ከሚመለከተው ጋር እወያያለሁኝ። ስለዚህ ያን ነገር ቅድመ ጥንቃቄ እናደርግ። ግን ምንጩ የሆነ ግለሰብ ወይም የማይታመን ምንጩ እውነተኛ ምንጭ ካልሆነ ያን ነገር ብዙ ጊዜ አልቀበለውም፣ reject ነው የማደርገው።
እንድንጋጭ የሚፈልጉ አካላት በ fake account በጣም ብዙ ነገር ይለቃሉ። ያንን ነገር አይቶ እንዳላየ ጆሮ ዳባ ልበስ ብለን ካላለፍነው በስተቀር ለሁሉ ነገር እኛ ምላሽ ከሆንን እኛው በምናነሳው ሰዓት እኛው ነን የምንቃጠለው፣ የሚያጠፋልን ሰውም አይኖርም።
የሐዋሳ ዩኒቨርሲቲ የተማሪዎች መማክርት ምክትል ፕሬዝዳንት ተማሪ ምትኩ ሜይሶ የውጭውን ማህበረሰብ የሚያሳትፉ ዝግጅቶችን በማድረግ አንድነትን ለማጠናከርና ሰላማዊ የመማር ማስተማር ሂደቱን ለማስፋት መማክርቱ ይሰራል ብለዋል።
ከአካባቢ ወጣቶች ጋር አንድ ላይ በመሆን ማለት መማሬ ለሀገሬ ሰላም በሚል ግቢ ውስጥ ራሱ ትልቅ ፕሮግራም አዘጋጅተን ነበር። ያ የተደረገበት ምንድን ነው? እዚህ ያለው ተማሪው አንድነቱን ይዞ ተቻችሎ ተፈቃቅሮ በዛ መልኩ ደግሞ የሀገር አንድነትም ይዞ እንዲወጣ ነው እና ያንን ሩጫም ስናደርግ ሙሉ ተማሪ ወጥቶ ነው የተሳተፈው። እዛ ላይ ኢትዮጵያዊነትን ነው የምታየው፣ እዛ ላይ አንድነትን ነው የምታየው። እና እኛ እንደ ተማሪ መማክርት እንደዚህ አንድነትን የሚያጠናክሩ ነገሮች ብዙ ነገሮች ነው እዚህ ግቢ የሰራ ነው።
የሐዋሳ ዩኒቨርሲቲ የተማሪዎች አገልግሎት ዳይሬክተሩ አቶ ተመስገን ከበደም በማህበራዊ ድህረ ገጽ የሚለቀቁ መረጃዎች ለግጭት መንስኤ እንዳይሆኑ ተማሪው እርስ በርስ የሚወያይበት ዘዴ ተፈጥሯል ብለዋል።
እንደ ከፍተኛ ትምህርት ተቋም የእኛ ዩኒቨርሲቲ ተማሪዎች response ኣቸው ምንድን ነው ሊሆን የሚገባው? እዛ ጋር አመፅ ስለተነሳ እዚህም አመፅ ተነስቶ ተማሪ ከተማሪ ጋር ተጣልቶ ተጋጭቶ የምናተርፈው ነገር ምንድን ነው? አባባሽ ምክንያቶች ምንድን ናቸው? የሚለውን ነገር ተማሪ ነቅሶ አውጥቶ በግልጽ እንዲወያይ ዩኒቨርሲቲውም የውይይት መድረኮችን ነው ያመቻቸላቸውና በዛ ውይይት የነበሩ አንዳንድ መጠራጠሮች በይፋ ወጥተው በሀሳብ ደረጃ ትክክል አለመሆናቸው ተረጋግጠው በቂ ግንዛቤ ተፈጥሮ ተማሪዎች እርስ ከራሳቸው ጋር ያላቸውን ሰላማዊ የሆነ ግንኙነት እንዲቀጥሉ፣ ሀሳቦች ካሉ በነጻነት በመወያየት ጉዳዮቻቸውን እንዲፈቱ።
ኃላፊነት በጎደለው አካል ማህበራዊ ድህረ ገጽ ላይ የተለቀቀ መረጃ ሰላማዊ የመማር ማስተማር ሂደትን ከማወክ አልፎ ለንብረት ውድመትም ለሕይወት ህልፈትም ምክንያት እንዳይሆን ተማሪው የመወያየት፣ የመረጃ ምንጩን የማረጋገጥ፣ በሰላማዊ መንገድ የመፍታት ልምዱን ማዳበር ይኖርበታል።
በአፋር ክልል የሐሰተኛ የትምህርት ማስረጃ አሳሳቢ ደረጃ ላይ መድረሱን የከፍተኛ የትምህርት አግባብነትና ጥራት ኤጀንሲ አስታወቀም። ኤጀንሲው በታዳጊ ክልሎች ላይ ባደረገው ክትትልና ጥናት ከግልና መንግስት የትምህርት ተቋማት የትምህርት ማስረጃ በህገወጥ መንገድ የተገኙ መሆኑን ገልጿል። የኤጀንሲው ዋና ዲሬክተር ዶክተር አንዱዓለም አድማሴ የአፋር ክልል ችግሩ ከታየባቸው መካከል አንዱ መሆኑን ገልጸዋል።
በከፍተኛ ደረጃ ተጠቂ ከምንላቸው ክልሎች አንዱ ነው። በከፍተኛ ደረጃ ብዙ ዲግሪዎች የተቸበቸቡበት፣ በ cross border ተብሎ ብዙ ዲግሪ የተበተነበት፣ ለአንድ ማስተርስ 75 ሺህ 70 ምናምን ሺህ ብር እየከፈለ ያለ አግባብ የተበተነበት ክልል ነው። ተቋማት ተዘግተዋል። እዛ የተዘጉ አሉ። ሂደንም ለመመካከርም ጥረት ያደረግንበት አለ። ከርቀትም ከ remote እዚህ ካለንበት ከ headquarter ኣቸውም ጋር ሆነን ለመዝጋት ተሞክሯል። የተዘጋበትም አለ። አሁን ይሄኛውም በዚህ ክልል ላይ specifically ሰው በሚገባው ቋንቋ አሁን እኛ እንደ አንድ የተንጠለጠልንበት ነገር አለ። እንደ ሄርካ ሁሉን ነገር ከዚህ ወይ በእንግሊዝኛ ወይ በአማርኛ እንሄዳለን። በየክልሉ ነባራዊ ሁኔታ ለምሳሌ በአፋረኛ ብንነግር እኮ ይጠነቀቃል። ለምን ገንዘቡን ይረጫል? ስለዚህ አፋር ክልል ደረጃ አላወጣንም፣ ግን አንዱ ተጠቂ ነው። ልክ ባለፈው ጋምቤላ 12 ተቋም ያለ እውቅና እንዳልነው በዛ ልክ ባላስቀምጠውም አፋር በጣም ብዙ ብዙ ወንጀል የተሰራበት።
ዳይሬክተሩ ዶክተር አንዱዓለም አድማስ አያይዘውም የትምህርት ጥራት ችግር በፈጠሩ ተቋማት ላይ እርምጃ እንደሚወሰድ አሳስበዋል።
በአጥፊዎች ላይ ከክልሉ መንግስት ጋር በመተባበር እርምጃ እንወስዳለን። ከዚህ እስከ መዝጋት በወንጀል እስከ መጠየቅ ነው የምንሄደው። ምንም አሁን የምንደራደርበት ነገር የለም። Because የግሎቹ ላይ ነው የምናወራው፣ የመንግስቶቹም እያቦኩት ነው። የ public ኩም ራሱ አሁን እያቦኩት ነው። በየ high school ኡ የቴክኖሎጂ ትምህርት እያስተማሩ ነው። ላቦራቶሪ የለም፣ library የለም፣ በቂ መምህር የለም። ግን ገንዘብ ለማግኘት ሲባል ብቻ እሱም እየመጡ ነው። ስለዚህ ይሄንንም የመከታተል ኃላፊነት ስላለብን እንደ ሄርካ ክትትልና ቁጥጥራችን አንድ ጠበቅ እናደርጋለን። ሁለተኛ ድንገተኛ ፍተሻዎች በተከታታይ እናደርጋለን። እነዚህ ድንገተኛ ፍተሻዎችን ብቻ ሳይሆን ghost student የምንላቸውንም ሁሉ እንልካለን።
የአፋርኛ ቋንቋ ሪፖርተራችን ኢድሪስ አደም እንደዘገበው ታዲያ ትምህርት የሚከታተሉ ተመዝጋቢዎች በቅድሚያ ለታዳጊ ክልሎች ተብሎ የወጡ መስፈርቶችን ማየት ይኖርባቸዋል ብለዋል ኃላፊው።
ለታዳጊ ክልሎች ወይም ደግሞ በማደግ ላይ ላሉ፣ ለምሳሌ እንደነ አፋር ላይ ለየት ባለ ሁኔታ የሚፈቀድበት ለሴቶች ተብሎ የሚመጣል። ያ በግልጽ በደብዳቤ ለሁሉም circular ለህብረተሰቡም በዜና መልክ ይነገራል። ስለዚህ ማንኛውም ተማሪ፣ ማንኛውም ወላጅ ወደ ከፍተኛ ትምህርት ተቋም ሲገባ በመጀመሪያ ያንን መንግስት ያስቀመጠውን መቁረጫ ነጥብ ወይም ደግሞ የመግቢያ መስፈርት ማሟላቱ ማረጋገጥ አለበት። ይሄም አንዱ ነው። ሁለተኛ በ level ም አለ። ለምሳሌ ያክል TVET አለ። TVET ያጠናቀቁ ወደ ከፍተኛ ትምህርት ተቋም መግባት ይችላሉ። ለምሳሌ level 1፣ level 2፣ level 3፣ level 4 ካጠናቀቁ በኋላ COC ወስደው የአንድ ዓመት ልምድ ይዘው መግባት ይችላሉ ይላል። ነገር ግን አሁን አንዳንድ ተቋማት COC ሳይኖራቸው መዝግበዋቸዋል። አንዳንዶቹ level 3 ላይ ዲግሪ እንዲማሩ መዝግበዋቸዋል። ይሄ ተማሪ ቢማር ቢመረቅ ገንዘቡ ጊዜውም ሁሉም ይባክናል እንጂ ወረቀቱ አይሰራም።
የአራት ማዕዘን ዜናችን በቀጥታ እየተላለፈላችሁ የሚገኘው ከኢትዮጵያ ቴሌቪዥን ነው። የውጭ ዘገባ ላይ።